ሩሲያ ለሶስተኛ ተከታታይ ሌሊት የዩክሬንን ወደቦች ማደባየቷ ተገልጧል። በሌላም ዜና ደግሞ ዩክሬን ከአሜሪካ ያገኘችውን የክላስተር ቦምብ በሩሲያ ላይ ትጠቀመው ዘንድ አሜሪካ ግፊቷን ማበርታቷ ተገልጧል። እንግሊዝ በበኩሏ ሩሲያ በቀጣዮቹ ዘመናት የህልውና ስጋት መሆኗን አስታውቃለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ሰውየው አፈናቸው እፎይ ብለው እነርሱ ተሸፋፍነው ሲተኙ እርሳቸው ግልጥልጥ ብለው ሰይፋቸውን ስለው ካንገታቸው ቃተው ቆመው ይገኛሉ። የሩሲያው ቆፍጣና ሰው ቭላዲሚር ቭላዲሚሮቪች ፑቲን በአሜሪካ ፊት አውራሪነት ሰጥ ለጥ ብለው የሚጎተቱትና የሚገፉት የምዕራቡ ዓለም መንግስታት በፑቲን የክስተትነት ባህሪ ልባቸው ቢያምንም ምላሳቸው ግን ዛሬም የእባብ ሆኖ መርዝነቱ አላበቃም። በምስራቅ አውሮፓ ባልካን ቀጠና ዩክሬንን የሚያላምጡት ፑቲን ዛሬ ደግሞ ዞር ብለው ፑቲን በዚያ የአርክቲክ ቀጠና የ19.8 ሚሊዮን ቶን የተጣራ የጋዝ ምርት ፕሮጀክት መጀመራቸው ተነግሯል። አደከምናቸው ሲሉ ብርታታቸውን ለምዕራባውያኑ የሚያሳዩት ሰው የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የሀገራቸው የምጣኔ ሀብት በምዕራባውያኑ እንደተጣለባቸው በርካታ ዙር የማዕቀብ ውሳኔ ከጉዳቱ አሊያም ከኪሳራው በላይ ትንሣኤውና ትርፋማነቱ ገዝፎ ይነገርለታል። ዘጋርዲያን ዛሬ ረፋድ ላይ ባሰራጨው ዘገባው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሩሲያ በጥቁር ባህር የጥራጥሬ ማጓጓዝ ስምምነት መውጣቷና ከዚያ ጋር ተያይዞ በመጪው አስከፊ ሰቆቃ ዙሪያ ዛሬ ላይ ይመክራል ተብሎም ይጠበቃል። ሩሲያ ከባለፈው የአውሮፓውያኑ ሐምሌ 17 2023 ጀምሮ በጥቁር ባህር ከሚጓጓዘው የስንዴ ምርት ስምምነት መውጣቷና ከሐምሌ 20 ጀምሮም በጥቁር ባህር የሚተላለፉ መርከቦችን ማንኛውንም እመታለሁ ስትል ማስጠንቀቋ አይዘነጋም። ዩክሬን ወደ ውጭ ገበያ የምትልከው ስንዴ በየወደቦቹ ተጋድሟል ነው የሚባለው። ከዚያ የሚንቀሳቀስ ከሆነ ደግሞ የሩሲያ እቶን በጥቁር ባህር ተለኩሷልና ያጋየዋል ነው የሚባለው። ዩክሬን በሩሲያ ጦርነት ከታወጀባት ጊዜ ጀምሮ በአጠቃላይ የመሰረተ ልማት ውድመት ከ150 ቢሊዮን ዶላር በላይ መድረሱን በዩክሬን ፓርላማ የቮርኮቭና ራዳው ምክትል አፈ ጉባኤዋ ኦሌና ኮርዲስቲዩክ አስታውቀዋል። ለዩክሬን ሙሉ በሙሉ ልሳን የሆነች የመሰለችው አሜሪካ በበኩሏ ዛሬ ባወጣችው መረጃዋ ዩክሬን የክላስተር ቦምብ በጦር ሜዳ መጠቀሟን ገልጣለች። ከዋይት ሀውስ ዛሬ በወጣ ግልጥ መረጃ ዩክሬን የምድር ውጊያ ጥቃት ያበቃና ፋታ ለመውሰድ እንደምትሻ ሲገልጥ፣ በአውደ ውጊያው ግን የክላስተር ቦምብን ስለመጠቀሟም አስታውቋል። ዋሽንግተን የክላስተር ቦምብ ለዩክሬን ለመስጠት መወሰኑን ያስታወቀው በዚህ ወር መጀመሪያ ላይ ነው። የዋይት ሀውስ ብሔራዊ የጸጥታ ምክር ቤት ቃል አቀባይ ጆን ኪርቢ ለጋዜጠኞች በሰጡት ማብራሪያ የዩክሬን ኃይሎች ያንን ከአሜሪካ ያገኙትን የክላስተር መርዘኛና መዘዘኛ ቦምብ መጠቀም የጀመሩት ከባለፈው ሳምንት መሆኑን አስታውቀዋል። እስካሁን ከሩሲያ የወጣ መረጃ ባይኖርም የአሜሪካ ሹማምንት ከዚያ በተድላ ከተንበሻበሸው የቤተ መንግስቱ ቅጽር ሳይርቁ በሚረጩት የምላስ መርዝ ሀገራትን ለከፋ ጦርነት ሲያበቁ ይታያሉ። ዩክሬን ያንን የክላስተር ቦምብ እንድትጠቀም መስጠታቸውና አሁን ደግሞ ዩክሬን መሳሪያውን ተጠቅመዋለች ማለታቸው የዩክሬንን ፍዳ ለማክፋት ካልሆነ በተቀር ሌላ አይሆንም ይላሉ የወታደራዊ ተንታኞቹ። እንደ ወታደራዊ ተንታኞቹ ማብራሪያ ታዲያ ሩሲያም ከዚያ አሜሪካ ለዩክሬን ከሰጠችው የክላስተር ቦምብ የከፋ አጥፊ መሳሪያ እንዳላትም በንጽጽር ያሳያሉ። ሩሲያ ትናንት ለዛሬ አጥቢያ ሊነጋጋ ሲያቅላላ ድረስ የሚኮላይቭና የኦዴሳን ከተሞች እሳት ስታለብሳቸው ማደሯን የዓይን እማኞቹ ለዘ ታይምስ ኦፍ ኢንዲያ ተናግረዋል። የአዣንስ ፍራንስ ፕሬስ ዘገባ በበኩሉ የሩሲያ የጦር አውሮፕላኖች የጥቃት ምልልሳቸውን እያፋጠኑ ከሰማዩ ላይ የእሳት ዶፍ ማዝነባቸውን ገልጧል። የሩሲያ ኃይሎች ለሶስተኛ ተከታታይ ሌሊት የዩክሬንን ወደቦች ሲያመነዥኳቸው ማደራቸው ነው በዓለም የመገናኛ ብዙሃን ሰፊ ሽፋን የያዘው። ሩሲያ በኦዴሳ ከተማ ሙሉ ሌሊቱን በሰነዘረችው ከባድ ጥቃት በዚያ የነበረው የቻይና ቆንስላ ጽሕፈት ቤት መውደሙም ነው የተገለጠው። ሩሲያ በዓለም ትልቋን የምግብ ሰብል ላኪ ሀገር ዩክሬንን በዚህ መሰል ከባድ ጥቃት አበሳዋን ያበዛችው ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅትን ጥምረት ወደ ማጀቷ በመጋበዟና ለአባልነት መቋመጧን ተከትሎ ነው። የተባበሩት መንግስታት ድርጅት በበኩሉ ባወጣው መግለጫው ሩሲያ በዓለም የድሃዎቹ ሀገራት የምግብ አቅርቦት ላይ ትልቅ ፈተና ጋርጣለች ነው ያለው። አሜሪካ ሲያሻት ፊት ለፊት ሳይሆንላት ደግሞ በህቡዕ የምትሄድበት የደባ መንገዷ ከብዙዎቹ ጋር እያጋጫትና እየነጠላት መሆኑን ብዙዎቹ የፖለቲካው ዘርፍ ተንታኞች ይስማሙበታል። በሩሲያ መንግስት ቁጣ ተፈጥሮ ለዩክሬን መውረር እንዲበቃ ያደረገችው ራሷ አሜሪካ ናት። አሜሪካ የምትመራውን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ጥምረት የአባላትን ቁጥር እየጨመረች በምስራቅ አውሮፓ ባልካን ቀጠና ለመስፋፋት ባታልም ኖሮ ምናልባትም በሩሲያና በዩክሬን መካከል የአሁኑ ጦርነት አይጀመርም ነበር የሚሉት ብዙዎች ናቸው። ይህንን ደግሞ የቀድሞው የዚያች ሀገር ፕሬዚደንት ዶናልድ ትራምፕ በተገቢው ያረጋገጡት ጉዳይ መሆኑ ይታወቃል። ትራምፕ ኔቶን አጋድሜ አልቀልብም፣ ምንም ጥቅም የለውም ያሉበት ጊዜ አይዘነጋም። በእርግጥም በአሜሪካኖቹ የሪፐብሊካንና የዴሞክራቲክ ፓርቲው ፖለቲከኞች መካከል የሰፋ ልዩነትና አቋም እንዳላቸው ይታያል። አሜሪካ ድሃና ደካሞቹ ሳይቀሯት ከቀድሞዋ ሶቪየት ኅብረት መሰሪ የማፈራረስ ተልዕኳ በኋላ ያገኘቻቸውን ግዛቶች ሀገር አድርጋና ብላ በዚያ በምትመራው የኔቶ ጥምረት አባልነት መመዝገቧ ይታወቃል። እውነታው ግን የፈንጂ መሞከሪያ አይነት ቢሆንም ሩሲያን በበኩሏ እባብ ለእባብ ይተያይ ካብ ለካብን በሆነው ስሌቷ ከዓለም ባለግዙፍ የጦር ኃይል ባለቤቷ ሀገር ቻይና ጋር መሳ ለመሳ በሆነው ስሌቷ ለአሜሪካ የመኝታ ላይ እሾህን ሆናባታለች። በዚያም የተነሳ አሜሪካ ከሁለቱ ሀገራት ጣምራ ግንባር የቀጣዮቹ ከ3 እስከ 5 ዓመታት ጊዜዋ እጅግ አደገኛ ይሆንባታል ነው የሚባለው። በአሜሪካ የሮያል የምርምር ተቋም ከፍተኛ ተመራማሪው ጀስቲን ብሮንክ ያስጠነቅቃሉ። ተመራማሪው ደግመውና ደጋግመው ባሰመሩበት ንግግራቸው ቻይናና ሩሲያ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት የመተዳደሪያ ደንብ አንቀጽ 5ን ለመሰረዝ በጽናት ቆመዋል ይላሉ። ሰውየው በዩክሬን ላይ የተሰላው ቀመር ተገብቶበታል። በቀጣይነትም ሁለቱ ሀገራት በጋራ ክንዳቸው ኔቶን ወይም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ለማዳሸቅ የረቀቀ ስልት ነድፈዋል ነው ያሉት። በዚያ ስልታቸው ደግሞ የኒውክለር ጦር መሳሪያቸውን ለመጠቀም ግራ ቀኝ አያማትሩም፣ በቀጥታ ይጠቀማሉ ነው ያሉት። ቻይና በታይዋን ደሴት የተነሳ ከአሜሪካ የተጋባችውን እልህና የበቀል ዝግጅት የቋጠረችውን ቂም ሁሉንም ያለ ሞት የሚፈታው የለምም ነው ያሉት ምሁሩ። ሩሲያና ቻይና በቀጣዮቹ ከ3 እስከ 5 ዓመት ባሉት ጊዜያት አንድም በኔቶ ላይ ሁለትም በአሜሪካ ላይ ተጨባጭ የሆነ ከባድ በትራቸውን ለማሳረፍ አቅደው በተጠንቀቅ ቆመዋል ሲሉ አስጠንቅቀዋል። የባይደን አስተዳደር መላ ቢጠፋው የውይይት በር ለመክፈት መዳከር ይዟል ነው የሚባለው። በቅርቡ እንኳን የውጭ ጉዳይ ሚኒስትሩን አንቶኒ ብሊንከንን እንዲሁም የግምጃ ቤት ሹሟን ዣነት ያለንና አሁን በቅርቡ ደግሞ የአየር ንብረት ለውጥ ተደራዳሪውን ጆን ኬሪን፣ ትናንትና ደግሞ የቀድሞውን ዲፕሎማት የዋይት ሀውሱን ብሔራዊ አማካሪ የነበሩትን ሄንሪ ኪሲንገርን ወደ ቻይና መላኩ በባይደን አስተዳደር የልብ ሽብርና ሚዛን መሳት ያሳያል ይላሉ የፖለቲካው ዘርፍ ተንታኞች። ይህንን ተከትሎም የአሜሪካ ሴናተሮች ትናንት አመሻሽ ላይ ለሀገራቸው መንግስት የባይደን አስተዳደር መልእክት አስተላልፈዋል ነው የተባለው እንዲህ ሲሉ፦ ጠላት ወዳጅ ላይሆን ቻይናን መለማመጥ ይብቃ። ሁለተኛም ደግሞ በሩሲያና ዩክሬን ጉዳይ ቻይና ይሏት ሀገር አሸማጋይ ሆና እንዳትቆም ሲሉ በጥብቅ አስጠንቅቀዋል። አሜሪካ በዚህ መልኩ በሩሲያና በቻይና ስጋትነት ልቧ ሲጠፋ እንግሊዝም ሳያሽ የበላ ዝንጀሮ ሲስል ያመሻልን ሆናለች። እንግሊዝ ምድር ቁና ሆናባታለች ነው የሚባለው። የእንግሊዙ የመከላከያ ሚኒስትር ቤን ዋላስ በሰጡት የዛሬ ማብራሪያቸው ሩሲያ በቀጣዮቹ ዓመታት የእንግሊዝ የህልውና ስጋት እንደሆነች ገልጠዋል። እንደ ዋላስ ማብራሪያ ታዲያ ምናልባትም ሩሲያና እንግሊዝ በቀጥታ ወይም በሰበብ አስባቡ ወደ ጦርነት ሊገቡ እንደሚችሉም ስጋታቸውን ገልጠዋል። ዋላስ በማጠቃለያ ንግግራቸው ሀገራቸውን በከፍተኛ ደረጃ የሚያሰጋት የሩሲያ ብቻም ሳይሆን ሩሲያ ከቻይና ጋር ያላት ቅንጅታዊ አቋምና ቻይና በታይዋን ደሴት የወረራ ዝግጅት እንዲሁም የአልቃይዳና የአይኤስ ኃይሎች ሌሎች አሸባሪ ተቋማትን መፈልፈላቸው እንደሆነ አስታውቀዋል። አሜሪካና እንግሊዝ በመላው ዓለም በህቡዕም በግልጥም የያዙት የበላይነት ስሌት በተቃርኖ በቆሙት በሩሲያና ቻይና ዘንድ የሚተገበረው ሞተን በመቃብራችን ላይ ካልሆነ በሚል የአጻፋና የበቀል ጥንስስ አስጠምቋል። ትንታኔ ዘገባውን ስናዘጋጅ በዋቢነት የአርቲ ወርልድን፣ ዩክሬን ፎርምን፣ አልጀዚራን፣ ቴሌግራፍ ኦንላይንን፣ ሲኤንኤንን፣ ፎሬንና ብሬኪንግ ዲፌንስን ተጠቅመናል።